ሰላም ጤና ይስጥልኝ። ይህ ጤና ይስጥልኝ የተሰኘው የዩቲዩብ መስመራችን ነው። ይህ መስመር ጤናዎትን ዘወትር ጤና እንዲያገኙ እየተመኘልዎ ዘወትር በየጊዜው ስለ ውጫዊና የውስጣዊ የሰውነት አካልዎን በጤንነት እንዲጠብቁ መረጃዎችና ትምህርቶችን የሚያቀርብሎት መስመር ነው። ዛሬም በሰሞኑ ላይ ባለው ስለ ኮሮና ቫይረስ በሽታ የተወሰኑ መረጃዎችንና ምን ማድረግ እንዳለብን የሚጠቁም ትምህርት አዘል መረጃ ይዤላችሁ ቀርቤያለሁ። ስለዚህ ይህን እንድታዳምጡ ጥሞና ጠይቃችኋለሁ። እንግዲህ እስካሁን ድረስ ላለፉት ሳምንታቶች፣ ወራቶች የዚህ የኮሮና ቫይረስ በሽታ በተለያዩ አገሮች ከፍተኛ ጥቃት እያደረሰ የሚገኝ በሽታ ነው። በዚህም ምክንያት በአሁኑ ሰዓት ሀያላን ሀገሮች፣ በኢኮኖሚ የበለጸጉ ሀገሮች እንዲሁም በእውቀት የደረጁ ሀገሮች፣ ታናናሽና ታላላቅ ሀገሮች የምንላቸው በሙሉ በዚህ በሽታ ህዝባቸው እየተጠቃ ኢኮኖሚያቸው እየወረደ ይገኛል። እንደምናውቀው እንግዲህ ይህ በሽታ ሰዎችን በተለያየ የዚህ የመተንፈሻ አካሎችን እየጎዳ ለበሽታ እየዳረገ ያለ ነው። እንዲሁም ለከፍተኛ የሞት አደጋም እየዳረገ ያለ በሽታ ነው እና እንግዲህ ህዝቦች ሁሉ በሽታውን እንዳይዛቸው የሚከላከሉበትን መንገድ በተለያዩ የሚዲያ ዘዴዎች ወይም ደግሞ የትምህርት መስጫ ክፍሎች ሁሉ እየተሰጠ ነው። ሰዎች በጥንቃቄ እጆቻቸውን እንዲያጸዱና ከእንደዚህ አይነት በሽታ ምልክት ካለባቸው ሰዎች እንዲርቁ፣ እንዲገለሉ እየተደረገ ያለበት ሁኔታ ነው ያለው። በአሁኑ ሰዓት ይህ በሽታ ምናልባት ወደ አፍሪካ ሀገሮችም እየገባ ስለመሆኑ የተለያዩ ሀገሮች የዜና መረጃዎችን እያሳዩ እያሰሙ ነው ያለው። ወደ አፍሪካ የመግባቱ ሁኔታ ምናልባት በዚህ ሰዓት በጣም ከፍተኛ ጥቃት ያደርሳል በሚል ፍራቻም ህዝቡ እየፈራ ነው ያለው። ምክንያቱም ወደዛ የመግባት በሽታው በዚህ በአደጉ ሀገሮች፣ በኢኮኖሚ ከፍተኛ ደረጃ ለደረሱ ሀገሮች እንኳን ሊቆጣጠሩት ያልቻሉት ሁኔታ ነው። እንደውም በጣም ለህዝቡ የመከላከያ ዘዴዎችን የሚጠቀሙበትን ከገበያ እየጠፋ፣ ለምሳሌ እንደ እጅ ማጽጃ መሳሪያዎች እና እንዲሁም የማስክ አገልግሎትን ለማግኘት ሰው እየተቸገረ ነው ያለው እና ወደ አፍሪካ ሀገር ቢመጣ ይህ በሽታ ሰዎች እንዴት ሊከላከሉት ይችላሉ የሚለውን ከኢኮኖሚ አኳያ እና ከማቴሪያል እጥረት አኳያ ከፍተኛ ደረጃ ያደርሳል ተብሎ በፍርሃት ላይ ህዝቡ ይገኛል። እንደምናውቀው እንግዲህ ያው እኛም በ mass media፣ በተለያዩ የመገናኛ ዘዴዎች፣ በሃይማኖት ድርጅቶች ይህ ትምህርት እየተሰጠ እና ህዝቡ እንዲጠነቀቅ እየተደረገ ነው ያለው። ስለዚህ አሁንም ይህንን ሙያዊ ምክር የምሰጣችሁ ጥንቃቄያችን እንደተጠበቀ እንዲሆን ነው። ጥንቃቄው በተለይ የበሽታው ምልክት ያለባቸው ሰዎች ወደ ጤና ድርጅቶች እንዲሄዱ፣ የበሽታው ምልክት ያለባቸው ሰዎች ያሉበት ጋር አብሮ ያሉ ንክኪ ያሉ ሰዎች ሁሉ ይህንን ጥንቃቄ እንዲያደርጉና ወደ ጤና ድርጅቶች እንዲሄዱ፣ በተለይ ደግሞ በዚህ ሰዓት አዛውንቶች፣ ህፃናት እንዲሁም ደግሞ ምናልባት የሰውነት መከላከያ አቅማቸው ደካማ የሆኑ ሰዎች በብዙ ህዝቦች በሚሰባሰቡበት ቦታ ላይ እንዳይገኙ ይህንን ሙያዊ ምክር ዘግባለሁኝ። እንደገናም ደግሞ ምናልባት በተለያዩ በሽታዎች የሰውነት መከላከያ አቅማቸው አነስተኛ የሆነ፣ ለምሳሌ እንደ ካንሰር በሽተኞች፣ የልብ በሽተኞች፣ የአስም በሽተኞች ሁሉ ለዚህ ቫይረስ ወይም ደግሞ ለዚህ ለኮሮና ቫይረስ በሽታ የተጋለጡ ከሆነ እነዚህ ሰዎች በጣም ከፍተኛ ጉዳት እንደሚደርስባቸው ይህንን ላሳስባችሁ እወዳለሁኝ። ስለዚህ በተለያየ አካባቢ፣ በተለይ ህዝብ በብዛት በሚሰበሰብበት አካባቢ እንደዚህ አይነት ችግር ያለባቸው ሰዎች እንዳይገኙ፣ በቤታቸው እንዲቆዩ ሙያዊ ምክሬን ለግሳለሁ። ሌላው በዚህ ሰዓት ኮሮና ቫይረስ ስላመጣው ጥቃት ስንመለከት በተለያዩ በኢኮኖሚ ያደጉ ሀገሮች፣ ብዙ ሙያ እውቀት የገበዩ ሀገሮች ይህ ጥቃት እየደረሰባቸው ነው። ሁሉም በኢኮኖሚ አነስተኛ ወደ ጥቃት ብቻ ሳይሆን በጣም ከፍተኛ ጥቃት እየደረሰባቸው ነው ያለው። በተዘዋዋሪ ግን የመላው ህዝብ፣ በተለይ በዓለም ላይ ላለ ህዝብ በሙሉ የጭንቀት በሽታ እያመጣ ያለ ሆኗል። ምክንያቱም በጣም ሰዎች ሁሉ እየፈሩ ነው ያሉት፣ በፍርሃት ጭንቀት ውስጥ ተወርሰዋል።
ስለዚህ ሰው ሁሉ በፍርሃት ነው የተያዘው። ይሄ በሽታ ቢይዘኝ፣ ይሄ በሽታ ቢመጣ፣ ይሄ በሽታ በቤተሰቤ ላይ ቢመጣ፣ ይሄ በሽታ በእኔ ላይ ቢመጣ እያለ እየተጨነቀ እና እየተረበሸ ነው ያለው እና ይህ በጣም ሰዎችን ወደ ጭንቀትና ራሳቸውን እስከ መታመም ደረጃ የደረሱ ሰዎች ይኖራሉ በዚህ ሰዓት። ስለዚህ አሁን ሙያዊ ምክሬን የምዘግበው ምናልባት ወደዚህ ከነዚህ ሰዎች ጋራ ማለት በተለያዩ የመገናኛ ወይም ደግሞ በህዝቦች የሚገኙበት አካባቢ፣ ሰው የሚበዛበት አካባቢ ራስን አለማስቀመጥ፣ ራስን አለመሄድ፣ ይሄ ዋናው የመከላከያ ዘዴ ነው። ሌላው ግን እኔም አሁን ለኢትዮጵያ ሕዝብ ወይም ደግሞ ለኤርትራ ሕዝብ ይህንን መረጃ፣ ይህንን ቃል ለሚሰሙ፣ ይህንን አማርኛ ለሚሰሙ ሰዎች፣ ምክንያቱም ይህንን የምገልጸው የፍርሃትና የጭንቀት መንፈስ እንዳይዛቸው፣ በተለይ ይህንን በተለይ ለህዝባችን መመሪያ የምሰጠው ነገር ምንድን ነው? መፍራት የለብንም፣ መጨነቅ የለብንም። መፍራት የለብንም፣ መጨነቅ የለብንም ስል ሰው ነንና መፍራት አለብን፣ መጨነቅ አለብን ነው። ነገር ግን እኛ ሳይንቲስቶች፣ ጠበብቶች በዚህ ሰዓት ሁሉንም መሪዎችን፣ ፕሬዚዳንቶችን፣ የአገር መሪዎችን በሙሉ ያስጨነቀ፣ ገንዘብ ያላቸውን ሰዎች ያስጨነቀ፣ ሀብት ያላቸውን ሰዎች ያስጨነቀ፣ በኢኮኖሚ ያደጉ ሀገሮችን ያስጨነቀ ይህ በሽታ ስሩ፣ መምጫው ምንድን ነው ብለን ራሳችንን ልንጠይቅ ይገባል። ምናልባት ምንድን ነው ይህ ጥፋት ወደዚህ የዚህን ምድር ህዝብ በሙሉ ሊያስጨንቅበት የቻለ በሽታ የመጣው ለምንድን ነው ብለን ራሳችንን ልንጠይቅ ይገባል። ምናልባት እኛ ያጠፋነው፣ በምድር ላይ የተቀመጥን ያለን ሰዎች ያጠፋነው ጥፋት አለ ወይ ብለን ልንጠይቅ ራሳችንን ይገባል። በምን ምክንያት ነው ይህ ዓለምን የሚያስጨንቅ ነገር በእኛ ላይ የደረሰው? የዓለምን ህዝብ የሚያስጨንቅ፣ በዚህ ሰዓት ትምህርት ቤቶች እየተዘጉ፣ ስራ ከሰራተኞች ከስራ ገበታቸው እየተቀነሱ፣ የተለያዩ የንግድ ድርጅቶች እየተዘጉ ነው ያሉት። ይህ ዓለምን ያስጨነቀ ጉዳይ ነው። ይህ ፕሬዚዳንቶችን፣ የአገር መሪዎችን፣ የሃይማኖት መሪዎችን፣ የተለያዩ የሰው ዘሮችን ሁሉ እያስጨነቀ ያለ ችግር ነው እና ስለዚህ ምንድን ነው መፍትሄው ብለን ወደ መፍትሄው ስንመጣ ግን ሁላችንም የሰው ዘር በሙሉ ወደ አምላካችን ወደ እግዚአብሔር ዓይናችንን ልናነሳ ይገባል። ወደ አምላካችን ወደ እግዚአብሔር ልቦናችንን ልናነሳ ይገባል። ሁላችንም የሰው ዘር በሙሉ ምንጩ፣ የመጣንበት ምንጩ እግዚአብሔር ነውና፣ ወደዚህ ምድር የመጣንበት ምንጩ እግዚአብሔር ስለሆነ፣ እግዚአብሔር ሳያቅ የሆነ ነገር የለምና ወደ እግዚአብሔር ልንጮህ ይገባል። በዚህ ሰዓት የሃይማኖት መሪዎች፣ የአገር መሪዎች፣ በተለያየ ስፍራ ላይ ያሉ ህዝብን የሚመሩ በሙሉ ህዝቦቻቸውን ይዘው በእግዚአብሔር ፊት መውደቅ አለባቸው። እግዚአብሔር ነው መፍትሄው። እኔ ምናልባት የጤና ባለሙያ ሆኜ የጤና መረጃን ይዤ ብቻ መምጣት ሳይሆን ለዚህ መፍትሄ ይሆናል ብዬ ያሰብኩትንም ደግሞ እንደማምንበት፣ እግዚአብሔር መልካም መሆኑን፣ እግዚአብሔር መፍትሄ ሁሉ ምንጭ እግዚአብሔር መሆኑን ይህንንም መረጃ ለህዝቤ ላስተላልፍ እፈልጋለሁ። ሁላችንም ወደ እግዚአብሔር ብንጮህ፣ ሁላችንም በንስሐ በእግዚአብሔር ፊት ብንወድቅ፣ እግዚአብሔር የመፍትሄ አምጪ አምላካችን ነው። መፍትሄን የሚሰጠን እሱ ብቻ ነው። በዚህ ሰዓት ሳይንቲስቶች፣ አዋቂዎች፣ ተመራማሪዎች፣ ገንዘብ ያላቸው ፕሬዚዳንቶች ሁሉ የተጨነቁበት ያሰቡበትን ይሄ ማን ያድነናል ብለው ወደ የሚጮሁበት ሰዎች፣ እኛ ግን የሚያድነን አንድ እግዚአብሔር መሆኑን በዚህ ሰዓት ላስተላልፍላችሁ እወዳለሁ። አንድ ጊዜ እስራኤላውያኖች ከፍልስጤም ጋራ በጦር ሜዳ፣ ህዝቡ ሁሉ በጦር ሜዳ ላይ ከጎልያድ ጋራ ገጠሙና ጎልያድ በየዕለቱ እየወጣ ያስፈራራቸው ነበር። እኔን የሚገጥም ማን ነው እያለ ያስፈራራ ነበር። ህዝቡ ሁሉ ልባቸው ርዶ ነበረ። ንጉሱም ልቡ ርዶ ነበር። አንድም ሰው ሊቀርበው ያልቻለበት ሰዓት ነበረ ጎልያድን ሊገጥም። በዛ ውስጥ ግን ዳዊት ተገኘ። ዳዊት ምን አለ? የማይፈራ ዳዊት፣ ህዝቡ ሁሉ ፈርቶ፣ ነገስታቶች ፈርተው በነበረበት ሰዓት ግን ዳዊት፣ አንዱ ትንሹ ዳዊት፣ በእግዚአብሔር በአምላኩ ላይ የታመነ ዳዊት፣ ይህ ፍልስጤማዊ፣ ያልተገረዘ ፍልስጤማዊ፣ እኔ እግዚአብሔር አምላኬን ይዤ እወጣለሁኝ፣ አሸንፈዋለሁ ብሎ ወጣ። አሁንም በዚህ ሰዓት የምመክራችሁ ህዝብ ሁሉ ያራደ፣ በየሰዓቱ በየደቂቃው በ mass media በዜናዎች እየተሰራጨ ያለ፣ ህዝብን እያስፈራ እያራደ ያለ ይህ የኮሮና ቫይረስ መንፈስ እግዚአብሔር አምላክ እንዲመታው ሕዝብ ሁሉ ልንጮህ ይገባል። እግዚአብሔር አምላካችንን ልንጠይቅ ይገባል። እኛም አጥፍተናል፣ በድለናል ብለን በእግዚአብሔር ፊት ልንወድቅ ይገባል። አዎ በድለናል። አዎ በደል ተገኝቶብናል። አዎ በድለናል እግዚአብሔርን። ከእግዚአብሔር ሐሳብና ዕቅድ ወጥተናል። እግዚአብሔርን በንጹህ ልቦናችን አላመለክነውም። እግዚአብሔርን በንጹህ ልቦናችን አልፈለግነውም። እግዚአብሔርን አላመለክነውም። ስለዚህ አጥፍተናል፣ በድለናል። በእግዚአብሔር ፊት በንስሐ ልንወድቅ ይገባል። ሁሉም ሕዝብ፣ በምድር ላይ ያለ ሕዝብ ሁሉ፣ እስላም፣ ክርስቲያን፣ ማንኛውም በቋንቋ በዘር የተለያየ አልልም። ሁሉም በምድር ላይ ያለ ሰው በሙሉ እግዚአብሔር አምላኩን በድሏል። ከእግዚአብሔር ሐሳብና እቅድ ውጭ፣ እግዚአብሔር እንደፈለገ ሳይሆን፣ እንደፈቀደው ሳይሆን፣ ባልፈቀደው መንገድ ተጉዘናል። ስለዚህ እግዚአብሔርን ይቅር በለን ልንለው ይገባል። ጋብቻችን ተበላሽቷል። ግንኙነታችን ተበላሽቷል። ወንድ ከወንድ ጋር፣ ሴት ከሴት ጋር እየተጋባን፣ ይህንን በጤናም በኩል እላለሁ፣ በመንፈስም በኩል እላለሁ። አዎ እግዚአብሔር አምላካችንን በድለናል ሁላችንም። ልክ የሰዶምና የገሞራ ዘመን እንደነበረበት ዘመን በአሁኑ ሰዓት እንደፈለግን እየወጣን፣ እንደፈለግን የምንገባበት፣ እንደፈለግን የምንጋባበት፣ እንደፈለግን ጋብቻችንን የምንፈታበት፣ የእግዚአብሔርን ሐሳብና እቅድ የተውንበት ዘመን ቢኖር ይህ ዘመን ነው። ስለዚህ ይህ ቅጣት ለእኛ አያንሰንም እላለሁ። በምድር ላይ ቢመጣ አይበዛ፣ በቃ አያንሰንም። ስለዚህ ይህንን የመጣብንን ነገር እንዲመልስልን እግዚአብሔር አምላካችንን በንጽህና በንስሐ ወደፊቱ ቀርበን ልንለምነው ይገባል። አዎ ምናልባት ይህን እግዚአብሔር እንዴት ሊያመጣብን ይችላል ልንል እንችላለን። ምክንያቱም አሁን የቤተ ክርስቲያን ሰው ሁሉ ተሰብስቦ እንዳይጸልይበት የሚሆንበት ደረጃ እየደረሰ ነው ያለው። ምክንያቱም ብዙ ሰዎች መሰብሰብ የማይችሉበትና በብዙ በተለይ ከ100ና ከ150 በላይ፣ 200ም ቢሆን 500 ሜምበሮች ተሰባስበው አብረው መገናኘት የለባቸውም። የቫይረሱን ስርጭት ለመግታት ሰዎች እንዳትሰባሰቡ እየተባለ ትምህርት ቤት እየተዘጋ ነው ያለው። ቤተክርስቲያንም እየተዘጋ ነው ያለው። አንዳንድ ቤተክርስቲያኖች አባሎቻቸው እየተገናኙ እንዳይጸልዩ የተደረገ ነው። ስለዚህ ምንድን ነው ማድረግ ያለብን? መፍትሄው ወደ እግዚአብሔር መጮህ ነው። ሁላችንም በያለንበት፣ ባለንበት ቤት፣ ባለንበት ቦታ፣ ባለንበት ስፍራ እግዚአብሔር አምላካችንን ልንጠይቀው ይገባል። ለምድር መፍትሄ የተሰጠን ጌታ ኢየሱስ ክርስቶስ አዳኙ ኢየሱስ ብቻ ነውና ወደ ኢየሱስ ዓይኖቻችንን ዘወር ልናደርግ ይገባል። ወደ ኢየሱስ ክርስቶስ ልባችንን ልናነሳ ይገባል። በመስቀል ላይ ያዳነው፣ ለዓለም መፍትሄ የሆነው፣ መድኃኒት የሆነው ኢየሱስ ነውና፣ አዳኝ ኢየሱስ የተወለደውና ወደ እሱ ፊታችንን ዞር ልናደርግ ይገባናል። ስለዚህ ለሕዝብ ሁሉ የምሰጠው ምክር ከሙያዊ ምክሬ ባሻገር አሁን ግን ለዚህ ላለብን፣ ለዚህ ለደረሰብን ችግር መፍትሄ ይሆናል ብዬ ይዤላችሁ የመጣሁት አንድና አንድ እሱም ወደ ጌታ ኢየሱስ ክርስቶስ ዘወር ማለት ነው። እሱ የዓለም ሁሉ አዳኝ ነውና፣ እሱ የዓለም ሁሉ መፍትሄ ነውና፣ እነሆ መድኃኒት ተወልዶላችኋል ነው የተባልነው። መድኃኒት፣ የዓለም መድኃኒት፣ ሕዝብን ሁሉ ከኃጢአት የሚያድን፣ ሕዝብን ሁሉ ከበሽታ የሚያድን፣ ከሲኦል የሚያድን ነውና ወደ እርሱ ዞር ልንል ይገባል። ስለዚህ ይህንን ምክሬን ለግሼላችሁ ሁላችንም ማስተዋል ይጠብቅሃል፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርዳልና እንድንጠነቀቅ፣ እንዲሁም ደግሞ ከመንግስት ምክር ቤት ወይም ደግሞ ከተለያዩ ቢሮዎች የሚወጡትን መመሪያ እየተቀበልን፣ ከነሱ የሚተላለፈው መመሪያ እየተቀበልን ጥንቃቄ እንድናደርግ በዚሁ ምክሬን እለግስላችኋለሁ። ምክንያቱም በዚህ ሰዓት ትምህርት ቤቶች በብዛት ተዘግተዋል። በተለይ በአሜሪካ ሀገር፣ በአውሮፓም እንደዚሁ። አሁን በአፍሪካ ሀገር ውስጥም በሽታው እየገባ ነው ያለውና ይህንን መከላከያ ዘዴዎችን ለሕዝባችን የተለያዩ የመንግስት ባለስልጣናት እንደሚያስተላልፉ አምናለሁ። ስለዚህ ህዝባችንንም እንጠብቅ፣ ህዝባችንንም እንከላከል። እንደገናም ደግሞ በአካባቢያችን ያሉ አዛውንቶች፣ ወደ ገበያ መሄድ የማይችሉ፣ ራሳቸውን ሊጠነቀቁ የማይችሉትንም ጎረቤቶቻችንን እየጎበኘን እያየናቸው በዚህ ችግር ውስጥ እንዳይገቡ እንድንረዳቸው፣ እንድንደርስላቸው ሙያዊ ምክሬንም በዚሁ አስተላልፍላችኋለሁ። ሁላችንም እግዚአብሔር ይጠብቀን፣ እግዚአብሔር መፍትሄን ይስጠን። መፍትሄ ከላይ ነው የሚገኘው። መፍትሄ የሚሰጠን አንድ እግዚአብሔር ብቻ ነው። ወደ እሱ አይኖቻችንን፣ ልቦቻችንን፣ ሁለንተናችንን ወደ እሱ እናንሳ። እንጸልያለን ለእያንዳንዱ ለህብረተሰቡ፣ በበሽታው ለተያዙት፣ በበሽታው ለተጠቁት ሰዎች፣ ለቤተሰቦቻቸው፣ እንደገናም ደግሞ ለዚህ በምድር ላይ ላለ ህዝብ ሁሉ መጸለይ ይገባናል። ሁላችንም አዛውንቶች፣ ህፃናቶች፣ በበሽታ የተጠቁ፣ በሆስፒታል ያሉ፣ እንደገናም ደግሞ ወጥተው ለራሳቸው ምግብ ማዘጋጀት የማይችሉትን ወገኖች ሁሉ እንድንጎበኝ በዚሁ ሙያዊ ምክሬንም እለግሳለሁ። እንደገናም ደግሞ በጸሎትም እንድንረዳቸው ሁላችንም በምድር ላይ ያለን ሰዎች ሁሉ፣ የሰው ዘር በሙሉ ወደ እግዚአብሔር፣ ወደ አዳኛችን ወደ ጌታ ኢየሱስ ክርስቶስ ዓይናችንን እንድናነሳ በዚሁ መልእክቴን አስተላልፋለሁ። እግዚአብሔር አገራችንን፣ ምድራችንን፣ ሕዝባችንን ይባርክ፣ ይጠብቅ። የዓለምን ሕዝብ በሙሉ እግዚአብሔር ይጠብቅ። ከዚህ ከመጣብን መቅሰፍት እግዚአብሔር መፍትሄ ይስጠን። እግዚአብሔር ይባርካችሁ። ስለሰማችሁኝ አመሰግናለሁኝ። ወደፊትም የውጭ አካላችንንና የውስጥ አካላችንን ጤንነትን እንዴት መጠበቅ እንዳለብን በዚህ መስመር ላይ ይዤላችሁ ቀርባለሁ። የውጭ አካሎቻችን እግዚአብሔር የሰራ የውጭ አካልም ሰርቶልናል። የውስጥም አካል አለን። ሁለቱንም እንዴት በጤና መጠበቅ እንዳለብን በዚሁ መስመር መረጃዎችን፣ ትምህርቶችን ይዤላችሁ እቀርባለሁኝ። Subscribe አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። አይዟችሁ፣ አትፍሩ፣ አትፍሩ፣ አትፍሩ። እግዚአብሔር አለ። አሜን።